على من أرسله الله رحمة للعالمين وعلى آله وصحبه والتابعين لهم بإحسان إلى يوم الدين أما بعد። ውድና የተከበራችሁ የአፍሪካ ቲቪ ታዳሚዎች በሙሉ፣ ያው እንደሚታወቀው ቁርአንና ህይወት ወይም አልሐያት ወልቁርአን የሚለው ፕሮግራም እየተከታተላችሁ ነው ያላችሁት። እንደተለመደው ዛሬም እናቀርብላችኋለን። ያንኑ ርዕስ ከዛው የተያያዘ ነው። ከነበሩት እስላም ወይም ቁርአን ሁለንተናዊ ከሚለው ውስጥ ከሚዳስሳቸው እያየን ነበር። ፈላ ጁናሐ ዐለይሂማ ይላል አላህ ሱብሓነሁ ወተዓላ አን ዩስሊሃ በይነሁማ ሱልሃ። ህይወትን ከሚዳስስባቸው ነገር ቁርአን በመካከላቸው ማስታረቅ ቢያካሄዱ ወንጀል የለባቸውም፣ ወሱልሁ ኸይር ይላል። እንደው ቀደም ሲል ምንድን ነው የሚለው? ስለ ረሱል ሰለላሁ ዐለይሂ ወሰለም ባለቤት ነው አይደለ? የሆነ ይፋታለሁ ብሎ በፈሩ ሰዓት ባልና ሚስት ከተግባቡ እኔ ጋር መምጣትህን ትችላለህ ወይም ደግሞ ለእኔ የምታደርገውን ወጪ ትችልሃለሁ በሚል በስምህ ልኑር በሚል ነው የተስማማችው።
አይዋ
ነገ ካንተ ሚስቶች ሊቀሰቀስ ስለሚፈልግ እኔ እንደው ጥሎኝ ፈታውሽ እንዳይሉኝ ነው ያለቻቸው ባለቤታቸው ማነች።
ሱብሃነላህ።
እና እንደ ኢስላም በየትኛውም አጋጣሚና ገጠመኝ ችግር ሲፈጠር ግጭቱን እያባባሱ ከመሄድ ይልቅ ማስተካከሉ በላጭ ነው።
ማስተካከሉ፣ ማስታረቁ፣ እርቅ መፍጠሩ
ማስታረቁ፣ እርቅ መፍጠሩ፣ ሁለት ባለመብቶች እየተነጋገሩ ኸይር አለው ለዱንያም ለአኺራ።
ላ ሱብሃነላህ
ወቃለ ሰለላሁ ዐለይሂ ወሰለም አሱልሑ ጃኢዙን በይነል ሙስሊሚን አሉ። ሙስሊሞች መካከል እርቅ መፍጠር የሚበቃና የሚፈለግ ነገር ነው። ኢላ ሱልሐን፣ ነገር ግን እርቅ ሲቀር አሉ ሐረመ ሐላላ፣ ሐላልን ሐራም ያደረገ፣ አው አሐለ ሐራመን፣ ወይም ደግሞ ሐራምን ሐላል ያደረገ እርቅ ግን እርቅ አይባልም፣ አይፈቀድም።
ሐላል
እንደው አንዳንድ ጊዜ ይሄ ከቁርአን እና ከሐዲስ ወይም ከእስላማዊ አስተምህሮት ወጣ ያለ ምንም ከእስልምና ጋር ያልተነካካ የሀገር ሽማግሌዎች የሚያረቁት ህግ አለ። ያ ጥንቃቄ ይፈልጋል።
ይፈልጋል
ከእስላማዊ ህግ ካልገጠመ በሱ መስማማት አይቻልም ነው።
አይቻልም።
ለምሳሌ ነው እንደው ሸሪዓው ምን ይፈቅዳል? የአጎትና የአክስትን ልጅ ማግባትን ይፈቅዳል። የሀገር ሽማግሌዎች የጎሳ መሪዎች ግን አይደለም ሊፈቅዱት የፈጸመውን ያፋታሉ።
ላ ኢላሃ
አለይሰ ሀዛ ተሕሪመን ሊማ አሐለሁ አላህ፣ አላህ ሐላል ያደረገው ነው ሐራም አዎ በሶስት ነው ዝምድናችሁ ወይም በአራት ነው፣ ጭራሽ እስከ በሰባት የሚል አለው።
ሐላሉን ሐራም ሐራሙን ሐላል አደረጉት
እስከዛም ድረስ ከተጋባችሁ ተፋቱ። ለምን እህትህና ያገባው? እንደ ኢስላም ግን እህቱ አላላትም። በእስላማዊ እህትነት እንጂ ለጋብቻ ሐራም የሚሆን እህት አላላትም።
ነው
እና በአጎት ባግስት ልጅነት ጋብቻ እንደሚፈጸም ያሳያል።
ያሳያል።
ቁርአኑ ለሁሉም ዘመን ለሁሉም ህብረተሰብ የሚመች ነው ብለን አምነናል። ይሄ በሆነበት ተቃራኒ ስምምነት እስላም ቦታ አይሰጠውም። ወልሙስሊሙን ዐላ ሽሩጢሂም። ከዚህ ውጭ ግን ባለው የመስማሚያ መስፈርት ቢያስቀምጡ በቃላቸው መገኘት አለባቸው። ለእርቁ የሚያግዝና የሚዶግምን መስፈርትን መጠበቅ አለባቸው። ኢላ ሸርጠን ሐረመ ሐላለን አው አሐለ ሐራማ፣ ወይም ሐላልን ሐራም ያደረገ ወይም ሐራምን ሐላል ያደረገ እርቅ ካልሆነ በስተቀር ሙስሊሞች እርስ በርሳቸው ሊሆን ይችላል፣ ካልሆኑትም አሳልፈናል አይደለ ሙአሃዳ በሚል እና የእርቅ ጉዞዎች እንደ ኢስላም ይበረታታሉ።
ሰሒህ ይበረታታል።
ስለዚህ እርቅ ቦታ አለው። አስታራቂዎችም ልላህ ከጨመሩበት በአስታራቂነት ስም ልክ በመንግስታዊ ስራ ሙስናን እንደሚወገዘው በሽምግልና ሙስና የማይበሉ ከሆነ ኢባዳ ነው። አስታራቂ ሽማግሌዎች አጋጣሚ እየተከታተላችሁን ካላችሁ ማስታረቅ ኢባዳ ነው።
ሰሒህ
ሰብር ይጠይቃል። ምክንያቱም የሚያስታርቁት ሰው ሊሰድብ ይችላል፣ ሊመታም ይችላል።
ሰሒህ
ስለዚህ የሚመጣውንም ድረስ ታሳቢ ያደረገ ሽምግልና መሆን አለበት። ከአላህ ያገናኘኛል የሚል ሽምግልና መሆን አለበት። ኢስላም ያበረታታዋል ነው።
ሱብሃነላህ።
ከዛም ተያይዞ ያሉ ብዙ አሉ። እስኪ እርስዎ የሚሉት ካለ
እንግዲህ ቁርአን ሸሪዓችን በህይወታችን ዙሪያ ብዙ ይዳስሳል ብለናል። ከነዛ ውስጥ አማና ስለማድረስና አማናን አደራን ወደ ባለቤቶች ወደ ባለ ሐቆች መመለስ ነው።
እንደው ከተያያዥነት ስላለው ቀደም ሲል ያለች መን አሕያ አርደን መይተተን ፈሂየ ለሁ ወለይሰ ሊዕርቅን ዛሊሚን ሐቁን የሚላለች ሐዲስ አይደል?
ሐቁን ሙሉበት
ምን ይላል? من أحيا ይላሉ ረሱል ሰለላሁ ዐለይሂ ወሰለም፣ ወቃለ ሰለላሁ ዐለይሂ ወሰለም መን አሕያ አርضን መይታ፣ ምንም ያለማን ደን ወይም ጫካ ያለማ ሰው ፈሂየ ለሁ እንደ ኢስላም የሱ ነው፣ በቃ የሱ ሐቅ ሆኗል ማለት ነው።
ሰለላሁ መሬት ለሱ ነው
ወለይሰ ሊዕርቅን ዛሊምን ሐቅ፣ ሌላ ግፈኛ ለሆነ ደም ስር መብት የለውም፣ ማንም መጥቶ ሐራም ሊያደርግበት አይችልም ይላል።
መብት ነው። በዚህ ላይ ሱብሃነላህ
ወለው ሐታ ለሁኩማ እንደው በግለሰብ ደረጃ አይደለም፣ ሐታ እንደው በመንግስት ደረጃ እንኳ የሆነ ተለዋጭ መሰረተ ልማት ተፈልጓል ብሎ ሰጥቶት ካልሆነ በስተቀር ሄዶ ከአውሬ ተጋፍቶ እስካለማ ድረስ እንደ ኢስላም መብቱ ነው የሚለው።
አይዋ ሱብሃነላህ። ስለዚህ እስልምናችን ሰፊ ነው።
አዎ
ህይወታችን ዙሪያ ህጎችን ሁሉንም እንዴት እንደምንተዳደር ከሰው ጋር እንዴት እንደምንኖር ሐቁንም ሁሉንም መብቱን አስቀምጧል ማለት ነው።
ሱብሃንአላህ
እዚህ ነው ሐቆቹንም ወደ ባለቤቶች መልሱ። ወኢዛ ሐከምቱም ፍርድም ስትሰጡ ስትዳኙም እንደዚሁ በፍትህ መዳኘት አለባችሁ በማለት ቁርአኑ ያስቀምጣል ማለት ነው። ወቃለ ሰለላሁ ዐለይሂ ወሰለም አዲ ልአማነተ ኢላ መን ኢእተመነክ ወላ ተኹን መን ኻነክ።
ሰለላሁ ዐለይሂ ወሰለም ኢላ መን እተመነክ ወላ ተኹን መን ኻነክ፣
ወዳመነ ሰው ሐቁን መልስ ወይም አማናው መልስ። ሰው ከዳኝ ብለህ አንተም ባጸፋው እሱም ልትከዳው አይገባም፣ እንዳትከዳው።
እንደትከዳው ሱብሃንአላህ
እሱ ስለሰራ አንተ ያንን መልሰህ መስራት የለብህም። ኢዛ ተጃሀለ ዐለይክ ላ ተጃሀል ዐለይክ፣ ባጸፋው መለሱን እስልምና ያወግዘዋል።
ላ ተተጃሀል ዐለይህ።
አንተ የተሻልክ ሰው ሆነ መገኘት አለብህ፣ ከሱ የተሻልክ። እሱ አላዋቂ ከሆነ አንተ አዋቂ መሆን አለብህ። ከሱ የተሻልክ ሆነ መገኘት አለብህ እንጂ ባጸፋው ክፉን በክፉ መመለስ የለብህም ይላል።
በዚህ አጋጣሚ ኺያና የሚለው ወንጀል ከወንጀል አይነቶች ሁሉ እጅግ የከበደ እንደሆነ እንደው እኛ ጀዛኡ ሰይአትን ሰይአቱ ሚስሉሃ ነው አይደል?
የከባድ ነው ምስላ
አንድ ሰው ያደረገህን ማድረግ እንደ ኢስላም ወንጀል አይደለም ነው አይደለም?
ወንጀል አይደለም።
አዎ ወንጀል አይደለም። እንደውም በቃ አታሳልፍ እንጂ ወንጀል አይደለም።
አይዋ
ነገር ግን ኺያና የሚለውን ነገር ቢያደርግብህም አታድርግ ነው።
አታድርግ፣
አንድ ሰው ከሰደበህ መስደብ ትችላለህ፣ አትጨምር እንጂ።
አትጨምር።
ከመታህ መምታት ትችላለህ፣ አውፍ ማለት ካልፈለገ ወንጀል የለብህም።
አይዋ ናም ናም
ነገር ግን ኺያናን ቢከዳህ አትክዳ።
አትክዳው።
የኺያና ወንጀል በብድር መልክም አይሰራም ማለት ነው።
ሰይ እንዲሁም ረሱላችን ዓለይሂ ሰላቱ ወሰላም ከሙናፊቆች ምልክቶች ውስጥ መድበዋል።
ሰለላሁ ዐለይሂ ወሰለም
አያቱል ሙናፊቂ ሰላስ፣ የሙናፊቅ ምልክቶች ሙናፊቅ የሚሰላበት ወይም የሚታወቅበት ሶስት ምልክቶች አሉ ብሎ ረሱል ዓለይሂ ሰላቱ ወሰላም።
30 ሰለላሁ ዐለይሂ ወሰለም ከዛብ ሲናገርም
ኢዛ ሐደተ ከዘበ፣ ስናገር ይዋሻል። በቃ ውሸት ለሱ ልማዱ ነው። ካልዋሻ አይጥመውም፣ መናገርም አይችልም፣ አይጣፍጠውም ማለት ነው። ወኢዛ ወዐደ አኽለፍ፣ ቃል ቢገባ ያፈርሳል፣ አይገኝም በቦታው።
ያፈርሳል።
መጀመሪያውኑ ራሱ እሱ ሊገኝ አልነበረም ወይም ሊያደርግም አልነበረም። ወኢዛ እቱሚነ ኻን፣ ስታመን የታመንበትን ነገር ይክዳል፣ ከሃዲ ነው። ስለዚህ ረሱል ዓለይሂ ሰላቱ በሌላም አለ፣ በሌላ ሐዲስ በሌላ ሪዋያ ተጨምሮ ወኢዛ ኻሰመ ፈጀር የሚልም አለ።
ወኢዛ ወዐደ አኽለፈ በሚል አራተኛ አለው አይደል? ቃል ገብቶም ያፈርሳል። ሲከራከርም በውሸት
በውሸት ልባድርቅ ነገር በቃ በግፍ እንትን ይላል።
በበደል በግፍ።
ስለዚህ ኺያና በጣም የተጠላ ነው ማለት ነው። ብዙ ኺያና አይነቶች አሉ።
ቁርአኑም ራሱ ይሄን ነው አይደል የሚለው? ወላ ተኩን ሊልኻኢኒነ ኸሲማ፣ አንተ የከዳተኛ ጠበቃ ተከራካሪ አትሁን።
ኸሲማ ጠበቃ አትሁን፣ ለእሱ ተከራካሪ አትሁንለት። የተጠላ ተግባር ነው፣ ጸያፍ ስራ ነውና ማለት ነው። ለዚህ ወቃለ ዐዘ ወጀለ ወላ ተእኩሉ አምዋለኩም በይነኩም ቢልባጢል፣ ሀብቶቻችሁን ገንዘቦቻችሁን በመካከላችሁ በባጢል በውሸት አትብሉ።
በይነኩም ቢልባጢል።
አንዱ ከሌላኛው ዋሽቶ አጭበርብሮ መውሰድ የለበትም፣ መቀማት የለበትም፣ መጠቀም የለበትም። ወንድሙን ሊጎዳ አይገባም ነው። ቁርአን ሁሉንም ይዳስሳል ማለት ነው። እርስ በራሳችን ከሰው ጋር ስንኗኗር ሌላኛውን መጨቆንና መጉዳት፣ እሱ አያውቅም ብለን የእሱን ሀብት መብላት መጠቀም እንደፈለግን ማድረግ ሸሪዓ ያወግዛል ማለት ነው።
ይሄ ባጢል የሚባለው ቢሰርቀውም ቢቀማውም ቢያጭበረብረውም ሜድን ቢቀያይርም በውሸት ቢምልለትም ይሄን ሁሉ ያካትታል አይደል?
ሁሉንም ያካትታል፣ ባጥል ሁሉንም ያካትታል። ሱብሃነላህ። በሌላ አያ በሐዲሳቸው ረሱል ዓለይሂ ሰላቱ ወሰላም ምን አሉ?
ሰለላሁ ዐለይሂ ወሰለም
አላ ኢነ ዲማአኩም ወአምዋለኩም ወአዕራደኩም ዓለይኩም ሐራም
ዐለይኩም ሐራም ከሑርመት የውሚኩም ሃዛ
የሐጅ ቀን في حجة الوداع ነው ረሱል ዓለይሂ ሰላቱ ወሰላም የመሰናበቻ ሐጃቸው ላይ ነው ተናገሩት። ይህን ካስተላለፉት ምክሮች መካከል ደሞቻችሁ እርስ በራሳችሁ የተከበረ ነው።
ሱብሃነላህ
እንዶ መገዳደል እንዶ ዝም ብሎ ለማይረባ እዚህ ግባ ለማይባል ሰው ይገዳደላል።
መገዳደል ሐራም ነው።
ዛሬ ሞባይል ሊቀማ ገሎት ሞባይሉን ቢያገኝ እሱ ለሱ ህይወት ይልቅ ሞባይሉ ነው ለሱ የሚጠቅመው፣ ገሎ ይሄዳል። የሰው ነፍስ የረከሰበት ዘመን في ዘመን آخر ዘመን ላይ ነው ያለነው። ሱብሃንአላህ ላያገኝ ይችላል።
አንዳንዴ እኮ ሞባይልም ላያገኝ ይችላል፣ ባዶ እጁንም ሊሆን ይችላል።
ሱብሃንአላህ
ምንም ላያገኝ ገድሎት ይሄዳል። ይሄ እንደ ኢስላም በጣም የተወገዘ ነው ማለት ነው።
ይሄ በጣም የተወገዘ ነው። ከዚህ የበለጠም ቢሆን ማለት ነው እንደው ለሌላም ሰውን ቢገል በአግባቡ ነው እንጂ የምትበቀለው እንደዛ አይደለም። ዝም ብለህ ጫካ ውስጥ ደፍተህ መሄድ የለብህም ነው። ስለዚህ ወአምዋለኩም ሀብቶቻችሁም በመካከላችሁ የተከበረ ነው። አንዱ ከአንዱ ዝም ብሎ አይቀማ፣ አይውሰድ። አጭበርብሮ ሰርቆ ሊሆን ይችላል፣ በሌላም በሌላም ሊሆን ይችላል፣ ቀምቶም ሊሆን ይችላል፣ ወይ ገሎም ሊወስድ ይችላል። ሐራም ነው፣ አልአግባብ ሐራም ነው።
ብቻ ባለ አግባብ ከሆነ ሐራም ነው።
ወአዕራደኩም ክብሮቻችሁም እርስ በራሳችሁ መከባበር አለበትም። ክብራችሁን ጠብቁ። ሌላውን ክብሩን አታሳንሰው፣ ክብሩን አትግደልበት፣ ክብሩ እንዳይወርድ ክብሩ ይጠበቃል። ክብር በጣም ወሳኝ ነው እስልምና ውስጥ። ዕርድ ማለት በጣም ከባድ ነው።
ሱብሃነላህ
ስም ቢጠፋ አንድ ሰው እገሌ እንዲያደረገ ብሎ አንዱ ሰው ዝም ብሎ ቢዘምትበትና ውሸት ቢያወራበት የሰው ስም አጥፍቷል። ስለዚህ የሰው ስም ዝም ብለህ አታጥፋ፣ ሐራም ነው።
ሐራም ነው፣ አይቻልም።
አለይኩም ሐራም፣ በእናንተ ላይ ሐራም ነው። እቺ ሀገር እንደተከበረች መካ፣ ይሄ የሐጅ ጊዜ ወይም የሐጅ ወራቶች እንደተከበሩ፣ ይሄ ቀን እንደተከበረ የተከበረ ነው፣ ጠብቁ በማለት ረሱል ዓለይሂ ሰላቱ ወሰላም ካስተላለፏቸው ምክሮች ሁሉ አደራ ያሉት እነኚህ ነገሮች ነው ማለት ነው።
ዓለይሂ ሰላቱ ወሰላም ይሄ አንዱ ነው።
ሱብሃነላህ።
ጠይብ ወቃለ ተዓላ ይላል አላህ ምንድን ነው ያለው?
ጠይብ፣ ቀጣዩ ኡስታዝ
ዩሲኩም ላሁ ፊ አውላዲኩም አላህ ይናዘዛችኋል በልጆቻችሁ።
ፊ አውላዲኩም
ሊዘከሪ ምስሉ ሐዝል ኡንሰይን ለአንድ ወንድ የሁለት ሴት ድርሻ እንዲደርሰው للذكر مثل حظ الأنثيين ነው መሆን ያለበት።
ያገኘዋል።
ወንድና ሴት እኩል አይወርስም እንደ ኢስላም ማለት ነው። በአንድ አባትም ተወልዶ የአንድ አባቶች ልጆች ሲወርሱ የወንዱ ከሴቲቷ በእጥፍ ይበልጣል።
ሱብሃነላህ።
ብዛታቸው ቢበዛም ቢያንስም በዚህ መልክ ነው ኢስላም የሚያከፋፍላቸው። እና وقال صلى الله عليه وسلم ረሱልም ብለዋል إن الله قد أعطى كل ذي حق حقه አላህ ለሁሉም ባለመብት መብቱን ሰጥቶታል። فلا وصية لوارث ለወራሽ ምን የለውም ኑዛዜ አይበቃም። ለትልቁ ልጄ፣ ለዓሊሙ ልጄ ወይም ደግሞ ለደካማው ለአካል ጉዳተኛው ብሎ የሚናዘዘው ነገር ወይም ለታዛዘኝ ልጄ ወይም ላመፀኝ ልጄ የሚለው ነገር የለም።
እዚህ ላይ ኡስታዝ አሁን
እስላም ያስቀመጠውን ማስቀመጥ ብቻ ነው።
ሱብሃነላህ
ውድና የተከበራችሁ የፕሮግራማችን ታዳሚዎች ካፍታ ቆይታ በኋላ ተመልሰን ወይም እያየን የነበረው አንድ ወንድ ልጅና ሴት ልጅ አብሮ እየወረሱ ሳሉ መውረስ ያለባቸው የአንድ አባት ልጆች የወንዱ ከሴቲቷ በእጥፍ በላጭ ሆኖ ነው። እንደ ምሳሌ አንድ ወንድና ሁለት ሴቶችን አንድ ሰው ጥሎ ቢሞት ንብረቱን ሲካፈሉት በስንት ይደረጋል? ሌላ ወራሽ ከሌለ ወይ እናት ሚስት ከሌሉ ንብረቱ ለሴቶቹ አንዳንድ እንዲደርስ ለሱ ሁለት እንዲደርስ አራት ቦታ ይደረጋል ማለት ነው። አጋጣሚ ለወላጅ አባት፣ ለእናት፣ ለሚስት ወይም ለባል ከተካፈለ በኋላ የቀረው በዚህ መልክ ነው። للذكر مثل حظ الأنثيين ነው።
مثل حظ الأنثيين።
የወንዱ በእጥፍ ይበልጣል ማለት ነው።
አሁን እዚህ ላይ ኡስታዝ ወንድ በውርስ አከፋፈል ላይ ለወንዱ እጥፍ ድርሻ ያገኘዋል።
በለጥ እጥፍ
ይህን ረሱል ዓለይሂ ሰላም የገለጹበት ሁኔታ አለ።
ሰለላሁ ዐለይሂ ወሰለም።
ለምንድን ነው ወንዱ ከሴት ሊበልጥ የቻለ? ሴት እንግዲህ ሴት ናትና ወንዱ ደግሞ ወንድ ነው። የተበላለጡበት ምክንያት ይኖራል።
ልክ ነው። ምናልባት እስልምናን ያላወቁ የእስላም ጥላቻ ያላቸው ሰዎች ሴትን እንደበደላት አድርጎ ከሚወስዷቸው ነጥቦች አንዱ ሊሆን ይችላል። እንደ እስላም ግን እኛ አልበደላትም ነው የምንለው። ለምንድን ነው የምንለው? የሚስት ወጪ ባል ላይ ነው። ሲጋቡ አሁን ሁለት ተቃራኒ ጾታዎች መጋባት ቢፈልጉ ማልበስ ያለበት ባል ነው።
ሰሒህ
ማጌጥ፣ የጆሮ ጌጥ፣ የአንገት ጌጥ፣ የጣቱን ምኑን ማለት የሀብሉን የአምባሩን ማውጣት ያለበት እሱ ነው።
ባል ነው፣
ጥሎሽ ቢባል ሌላ አለበት። ቤት መከራየት ያለበት እሱ ነው። የቤት ወጪ መሸፈን ያለበት እሱ ነው፣ ባል ነው።
ባሉ ነው።
ይሄ ሁሉ ወጪ በሚስቱ በኩል ተደምሮበታል። እንደገና ካለች የእናቱም የእናቱ እናትም ብትኖር የእህቱም ካለች የአክስቱም ወጪ እሱ ላይ ሌላ አማራጭ ከሌላቸው ዋጅብ ነው።
ሱብሃነላህ
ቢያንስ እንደው ስንት ጠቀስኩኝ? የሚስት አንድ እንበል፣ የእህት ሁለት፣ የአክስት ሶስት፣ የሴት ልጁ አራት፣ የእህቱ አምስት ሴቶችን እንዲንከባከብ እስላም ያስገድደዋል። እጥፍ ቢወርስ ምን ይገርማል? ሴት ልጅን ግን የራሷን እንኳን ይወጅብብሻል አልተባለችም።
ሱብሓነላህ።
ኃላፊነት የሚወስድ ካለ የእሷ ብር ተቀማጭ ነው።
ተቀማጭ
ትንሽ ሆኖ ተቀማጭ ብር ነው የሚበልጠው ወይስ ብዙ ሆኖ ብዙ ወጪ ያለበት ነው የሚበልጠው? ከዚህ አንጻር የጋብቻ ውጣ ውረድ፣ ኃላፊነት የመሸከም ወንዱ ላይ ስለሆነ ያንን አላህ ታሳቢ አድርጎ ይመስለኛል እኔ።
ወንዱ ላይ ነው ያለው። ያንን ታሳቢ አድርጎ ነው አላህ ፍትሃዊ። ምክንያቱም ወንዱ ገና ትዳር ይመሰርታል፣ ብዙ ወጪ ያለበት፣ ብዙ ነገር አለበት።
አዎ ይሄ ነው። ገና ሲመሰርት እኮ ስራ አለው ወይ የሚባለው እሱ ነው።
ናም ናም ይህ አባቱን ድርሻ ውርስ አግኝቶ በዚህ ህይወቱን ይቀጥልበታል ማለት ነው።
እሷን እንደሱ የምትጠየቅ ነገር የለም። ይሄ ነው።
እሷ ደግሞ ባል ስለምታገባ ያገኘችውን ይዛ ትንሽም ትሆን ከባሏ ጋር ትኖራለች።
አዎ ተቀማጭ ነው።
ተቀማጭ
ትንሽም ሆኖ ወጪ የሌለበት ገቢ ነው የእሷ።
ናም
ከዚህ አንጻር ሊሆን ይችላል ብለው የገመቱ አሉ።
አላሁ
ሌላው ረሱል ይላሉ ወቃለ ሰለላሁ ዐለይሂ ወሰለም አእቱል አጂር አጅራህ፣ ሰራተኛን ደሞዙን ስጡት ቀብለ አን የጅፈ አረቁ ላቡ ሳይደርቅ በፊት።
አረቁ
በዚህ አጋጣሚ በስራ ላይ የምናሰማራ ባለሀብቶች፣ ነጋዴዎች፣ ገበሬዎች፣ አሰሪዎች የቤት ሰራተኛ የሚሆኑ የስራ ቦታ ላቡ ሳይደርቅ ነው የየቀኑን የየወሩን ነው አዎ ማግኘት አለበት።
አሰሪዎች ማግኘት አለበት።
እሱ ከፈለገ ያጠራቅመው፣ ከፈለገ ይጠቀመው፣ ከፈለገ ይጀባው፣ ይሰድቀው፣ የእሱ መብት ነው።
ሱብሓነላህ።
ከባለቤት ግን የሚጠበቀው ምንድነው? ላቡ ሳይደርቅ በቃ ሐቁ ነው የሚሉት ረሱል ዓለይሂ ሰላቱ ወሰላም።
በተለይ ተሸክሞ በጉልበታቸው እንትን የሚሉት ወዲያውኑ ወስዶ ቢሄዱ ነው ተመራጩ።
አዎ አዎ የዕለት ጉርሻም መሸፈኛም ነው።
አሁን ናም
ከዚህ አንጻርም መቆየቱ የማይችል ይሆናል። በዚህ ሁኔታ እንደው እንደ ሙስሊም በተለይ ሙስሊም የሆነ ሰዎች ሁሉም ይሄ ነው መሆን ያለበት። አሰርተን የተደራደርንበት ዋጋ መቀነስ፣ አሰርተን ነገ ከነገ ወዲያ እያልን የአቅመ ደካማዎች እንበል ወይም ደግሞ የድሆችን ጉልበት መበዝበዝ እና ቀልብ መስበር፣ ይሄ በጣም አደጋ አለው።
ሱብሓነላህ ዙልም ነው፣ ዙልም ነው።
የተበዳይ ዱዓ ደግሞ መቅቡል ነው።
ሱብሓነላህ።
እንደው ማም ይሁን ማን ማም ሂጃብ اتقوا ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም።
የተበደለ ሰው አቤት ቢል ወደ አላህ ሱብሓነሁ ወተዓላ ይሰማዋል። አላህ ለይሰ በይነሁ ወበይነ አላህ ሒጃብ፣ ሒጃብ ግርዶሽ የለም።
اتق دعوة المظلوم፣ የተበዳይን ተማጽኖ እርግማን ፍራ።
መዝሉም
ليس بينها وبينه وبين الله حجاب፣ ከአላህና ከተበዳይ ተማጽኖ መካከል ግርዶሽ የለም።
ሒጃብ
ሙስሊም መሆኑ ሸርጥ አይደለም።
ሱብሓነላህ። ማንኛውም መዞለም የለብንም።
ሐታ ገይረ المسلሚን ሙስሊም ባይሆን እንኳን መበደል የለበትም።
ላይ
ከተበደለና ካቃሰተ ወደ አላህ ካነጣጠረ አላህ ይቀበለዋል ነው።
አሁን ብዙ ጊዜ ሰዎች ያሰሩና ደሞዙን አጠራቅሞ ወይ የ3 ወር አንድ ላይ ይሰጣሉ ብሎ ሳይሰጥ የሚከለክሉ ብዙ ሰዎች አሉ።
የሚያባሩም ይኖራሉ።
በተለይ ውጭ ሀገር፣ አረብ ሀገር ሳያገኙ እንደዚሁ የሚባረሩ ሴቶች አሉ። ሱብሓነላህ ዙልም ነው ይሄ።
አዎ የትም ይሁን ማም ይሁን አሰርቶ አለመስጠት ከባድ አደጋ ነው፣ ሐራም ነው፣ ወንጀል ነው።
ምስኪኖችን የሚዘልሙ
ልንጠነቀቀው ይገባል።
አላህ
ወቃለ ተዓላ ሁርመት ዐለይኩም ልመይታ ይላል አላህ። የምንበላቸው የሚፈቀዱ የማይፈቀዱ ሲለይ በእናንተ ላይ የሞተን መብላት ሐራም ተደርጎባቸዋል።
የበከተ ማለት ነው።
የበከተ ወደሙ ደምንንም መጠጣት፣ ደም መጠጣት የፍየል ሊሆን ይችላል፣ የበግ የከብትም ይሁን የግመልም ይሁን ሆኖለትና ልምዱ ኖሮት የሚጠጣ ቢኖር ይሄንን መጠጣት እንደ እስላም ሐራም ነው።
የበሬ ማንም ይሄ እንግዲህ በጃሂልያ ጊዜ ይጠጣ እንደነበረ ነው።
አዎ አዎ እንደው በቅርብ ጊዜ ትዝ የሚሎት ከሆነ
ደም ይጠጡ ነበር። አሁንም እኮ አንዳንድ ቦታ እስልምና የማይከተሉ የሚጠጡ አሉ።
ምን እስልምና ማይከተሉ በተለይ አሁን ክፍለ ሀገር ላይ አራስ ከወለደች በኋላ እኮ ልዩ መታረሻዋ ምንድን ነው?
ኢና ሊላህ
የፍየል ወይም የበግ ወጠጤ እኮ ታርዶ ደም ነው የሚጠጣው የነበረው።
ኢና ሊላህ።
አሁን አሁን ምናልባት አስተምህሮቱ ተስፋፍቶ ቻናሉ ተስፋፍቶ እስላም ደርሶት ከቆመ ነው እንጂ እየደረስንበት ነው።
አይዋ እስልምና ያወግዛል ይሄን። አዎ
ይሄ እንደው ታርዶላት ደም ነው የሚጠጣው አራስ።
ሱብሓነላህ ኢና ሊላህ አይደለም፣ ሐራም
ይሄ አግባብ አይደለም። ደም መጠጣት እንደ እስላም ሐራም ነው። ወላሕሙል ኺንዚር ይሄ የአሳማ ስጋም ሐራም ነው። ወማ ኡሂለ ሊገይሪላህ ቢህ ከአላህ ውጭ ያለም ስም የተነሳበት፣ ወልሙንኸኒቃ ታንቆ የተገደለን ነገር መብላት፣ ወልመውቁዛ ሲዋጉ የሞተ ነው መውቁዛ፣
የተጣለ
ወልሙተረዲያ ወነጢሃ
ከተራራ ላይ ተንከባለው ከላይ ወደ ታች ተንከባለው የወደቀ
የተንከባለለው ሲዋጉ የሞቱት እንትን ሙንኸኒቃ የታነቀው ይሄን እስላም ምን አድርጎታል? ሐራም አድርጎታል።
እንግዲህ እነኚህ ሐራም ናቸው፣ ስጋቸው አይበላም።
አይሆንም። ለምን የሚለውን እስላም የገለጸውን እንደገለጸው ይታወቃል። ያልገለጸውን ግን በቃ እስላም ሐራም ሲያደርገው ጉዳት ስላለው ነው።
ወማ አከለ ሰብዑ ኢላ ማ ዘከይቱም፣ ምን የበላ እንትን የበላውንም እንስሳ አውሬ የያዘውንም ደርሳችሁ ካረዳችሁት በስተቀር በህይወት ደርሳችሁ ካረዳችሁት ይሆናል።
አውሬ የበላው
ወማ ዙቢሐ ዐለ ኑሱብ ወአን ተስተቅሲሙ ቢልአዝላም፣ ለሐውልት የታረደ አሁን ለበዓል የታረደ ማለት ነው። ሙስሊም ያልሆኑ አካሎች ለበዓል አክብሮት ያረዱትንም መብላት እንደ ኢስላም ሐራም ነው። ወአን ተስተቅሲሙ ቢልአዝላም። በዚህ አጋጣሚ የታረደውን ብቻ ነው ወይስ ዲፎውን ንፍሮውን ይቻላል? አይቻልም ነው።
አይቻልም።
ለበዓሉ ከሆነ ለበዓል አክብሮት ተብሎ የተሰራን ነገር በምግብነት በጉርብትና መብላት አግባብ አይደለም፣ አይፈቀድም።
ለዛ ቦታ ጣዖት አምልኮ ሰሒህ ስጋ ብቻ አይደለም።
እንደ ዑለማዎች እስላማዊ ሊቃውንቶች ፈትዋ ማለት ነው። ወአን ተስተቅሲሙ ቢልአዝላም ኢጣ መጣጣል፣ ይሄ የጃሂልያ ኢጣ አጣጣልም ሐራም ነው፣ የተከለከለ ነው። ዛሊኩም ፍስቅ፣ ይሄን ሐራም የተደረገውን ነገር በተቃራኒ እናንተ ብታደርጉት ጋጠ ወጥነት ነው የሚለው።
ሱብሓነላህ። ወቃለ ተዓላ ቁል ላ አጂዱ ፊማ ኡሒየ ኢለየ ሙሐረመን ዐላ ጣዕሚ የጥዐሙሁ ኢላ የኩነ መይተተን አው ደመን መስፉሓ።
ሙሐረማ
አሁን ቅድም ካሳለፍነው አያ ጋራ የሚዛመድና የሚመሳሰል ያንን የሚደግፍ የቁርአን አያ ነው። አላህ በእኔ ላይ ካወረዳቸው ነገሮች አላህ ሐራም ያደረጋቸው አሉ፣ ሐላል ያደረጋቸው ነገሮችም አሉ። ከሚበሉ ነገሮች ከሚመገቡት ነገሮች ኢላ የኩነ መይታ፣ መይታ የሆነ ነገር አይበላም።
የፈቀዳቸውም የከለከላቸውም
በራሱ የሞተ የበከተ እንስሳ በግ ሊሆን ይችላል፣ በሬ ሊሆን ይችላል። ዛሬውኑ በግ ይዜ ገብተህ ጠዋት አርዳለሁ ብለህ ሞቶ ሊያድር ይችላል። ያ ብር ሊያሳስብ አይገባም። በክቷል። መብላቱ እንደ እስልምና የተከለከለ ሐራም አድርጎታል ማለት ነው።
እስላም ሐራም አድርጎታል።
አው ደመን መስፉሐን ወዲያውኑ ተወግቶ የሚፈስ ትኩስ ደም ፎ ብሎ የሚወጣ አይጠጣም፣ ወይም እሱም ሐራም ነው ማለት ነው።
ፏ ብሎ የሚፈስ
ለሕሙ ኽንዚርም ቅድም ተጠቅሷል። የአሳማ ወይም ከርከሮ ሐራም ነው። ሰዎች በአሁኑ ጊዜ ያው እስከ ውጭ ኤክስፖርት ያደርጉታል የአሳማ ስጋ፣ ግን እስልምናችን አውግዞታል፣ ከልክሏል፣ አይበላም ማለት ነው። ሙስሊም የሆነ ሰው ይህንን ሌላ ሰው ስበላ አይቶ መመገብ የለበትም። አላህ ሐራም ያደረጉም ፈኢነሁ ሪጅሱን፣ ይሄ ሁሉ እርኩስ ነው ብለዋል አላህ። የሆነ ነጅስ እርኩስ ነገር ነው፣ አይበላም ማለት ነው። አው ፍስቀን ከአላህ ጣዓ ውጭ ያፈነገጠ ነገር ስለሆነ ኡሂለ ለገይሪላህ ከአላህ ውጭ ለሌላ ነገር
ስም የተነሳበት ነው።
ስም የተነሳበትና ስም የተወሳበት ስለሆነ ሐራም ነው ብሎ እስልምና ሐታ የምንበላቸው ነገሮች ሁሉ እስልምናችን ይዳስሳል፣ ቁርአን ይነግረናል ማለት ነው። ቁርአን ሁሉን ነገር ያስተምረናል።
እንደው የሁሉን ምክንያት ባናወራ ራሱ ማለት ነው። ይሄ የአሳማ ስጋ መብላት ሐራም የሆነበት ምክንያት ያደድባል ይላሉ።
ሱብሓነላህ።
ማደደብ ማለት ምንድን ነው? ሚስት ከማንም አጅነቢይ ጋር ብታሳልፍ ደዩስ ያደርገዋል።
ደዩስ ያደርጋል። ደዩስ
والرسول صلى الله عليه وسلم يقول الديوس لا يدخل الجنة፣ ደደብ ወይም ደግሞ ቅናት አልባ ጀነት አይገባም ብሏል ረሱል صلى الله عليه وسلم።
ላኢላሃ ሱብሓነላህ።
ሚስቱን ለምን አረፈደች? ለምን ከአጅነቢይ ጋር ሆንሽ? ልጁን ለምን አረፈሽ? ለምን ከአጅነቢይ ጋር ሆንሽ?
ወይ ከአጅነቢያም ስትቆም ላያወራ ይችላል፣ ላይናገር ይችላል።
ወይ እህቱ ኧረ ምንም የመቃወሙ አልፎ ጭራሽ አሁን ነጮች it's right ነው የሚሉት፣ መብቷ ነው።
ደዩስ ነዋ።
ሚስቱ ከሆነ ሰው ጋር ቆማ ወይም ልጁ
ወይ እሷም ለ boyfriend ይዛለች፣ እሱም ደግሞ girlfriend ይዘዋል።
ይይዛል፣ ወንጀል ነው የሚባል ነገር አይኖርም፣ መብቱ ነው።
መብት ነው። ኢና ሊላሂ ወኢና ኢለይሂ ሱብሓነላህ።
It's right እያሉ ሐራምን ሐላል የማድረጉ ስራ ላይ ይደግፋሉ። ይሄ ከምን የመጣ ነው? ከአሳማ ስጋ የመጣ ነው።
ከአሳማ ስጋ
ከዚህ አንጻር እንደ ኢስላም ቅናትን ያጠፋል።
ጊራን ቅናትን ያጠፋል ማለት ነው። ኢና ሊላሂ
ቅናትን ስለሚያጠፋ ነው እስላም ምን ያደረገው ሐራም ያደረገው ይላሉ።
ሐራም አደረገው።
ሁሉም በየግላቸው ብንመለከታቸው እንደዛ ናቸው።
አላህ
ከላይ ባየነው መውቁዛ ማለት በዱላ ተመቶ የሞተ ማለት ነው።
አይዋ
ስለታም ባልሆነ ነገር በዱላ ተደብድቦ በዱላ ኃይል
በዛው ሞተ።
በስለት ታርዶ ወይ ደወቶ ሳይሆን በዱላ ነገር ተመቶ የሞተ ለማለት መውቁዛ ይባላል።
ናም
እና ይሄ ሁሉ ሐራም ሲሆን ሂክማ አለ። ሁሉም እኛ ብናቀውም ባናውቀውም ማለት ነው። ከኛ የሚጠበቀው መርሐባ ማለት ብቻ ነው።
ሱብሓነላህ።
እሺ ሐራም ካረገው ትቻለሁ፣ ዋጅብ ካረገው እፈጽማለሁ ማለት ነው ከኛ የሚጠበቀው። ውድና የተከበራችሁ የፕሮግራማችን ታዳሚዎች የዛሬ ቆይታችን እስከዚህ ይሆናል። በቀጣይ እስክንገናኝ አላህ በሰላም ያቆየን ሁላችንንም እያልኩኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።